ቅዱስ አሐዱ አምላክ አሜን። አባታችንን የቤተ ክርስቲያኑን መስራች አባት መነኩሴውን ታጣቂዎች ገድለዋቸዋል። እጅግ የሚያሳዝን መረጃ ነው። ቤተ ክርስቲያንን እንደ ጦር ካምፕ መጠቀም ከአዲስ አበባ ከተማ በቅርብ ርቀት ላይ በምትገኘው ወረዳ ቤተ ክርስቲያን የጦር ካምፕ ሆናለች። ምዕመናንና ካህናት ተገድለዋል። ከ27 በላይ ቤተ ክርስቲያን ወድመዋል። ቤተ ክርስቲያኑን ያሰሩት ቆሞስ እንኳን በታጣቂ ተገለው አስከሬናቸውም እስከ ዛሬ ድረስ አልተገኘም። ወደ ማን አቤት ይባል? ወደ ማን እንጩህ? የት ይሆን ቦታውስ? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ቤተ ክርስቲያንን እንደ ጦር ካምፕ መጠቀም ከአዲስ አበባ ከተማ በቅርብ ርቀት ላይ ትገኛለች። ቦታው ምዕራብ ሸዋ ዲኖ ወረዳ ሲሆን ከወረዳው በ12 ኪሎ ሜትር ርቀት የምትገኘው የቅድስት ድንግል ማርያም ቤተ ክርስቲያን የታጣቂዎች ካምፕ ከሆነች ወራቶች ተቆጥረዋል። ምዕመናን ተሳደዋል፣ ካህናት ተገድለዋል። ቤተ ክርስቲያኑን ያሰሩት ቆሞስም በታጣቂዎች ተገድለው አስከሬናቸውም ሳይገኝ ቀርቷል። በወረዳው በርካታ አብያተ ክርስቲያናት ወድመዋል። ይህች የቅድስት ድንግል ማርያም ቤተ ክርስቲያንን በታጣቂዎች ሀብት ንብረቷ ተዘርፎ ቤተ ክርስቲያኑን እየኖሩበት መሆኑ ነው እየተነገረው። ይህንንም የአገረ ስብከቱን ሊቀ ጳጳስ ጨምሮ የወረዳው ኃላፊዎችም እንደሚያውቁት ነው የታወቀው። ለማንስ አቤት ይባል? ማንስ ይሰማል? ወዴትስ ይጮሃል? መንግስት እንደ መንግስት፣ ጠቅላይ ቤተ ክህነትና የወረዳው ሀገረ ስብከት በአንድ ወረዳ ብቻ ከ27 በላይ አብያተ ክርስቲያናት ሲወድሙ ዝምታውስ እስከ መቼ ነው? በርካታ ካህናት ሲታረዱ፣ ምዕመናን ሲገደሉ፣ ታቦትና ንዋያተ ቅድሳት ሲዘረፉ ዝምታው እስከ መቼ ይሆን? እኛ አባት ምዕመናንን አስተባብረው ቤተ ክርስቲያኒቱን ያሰሩ አባት ናቸው። የተገደሉትም በእነዚሁ ታጣቂዎች ነው። እግዚአብሔር ሆይ እባክህ አንተ ምሕረትና ሰላምን አውርድልን። ጸሎታችን ሁሉ ወደ እግዚአብሔር ይሁን። የአባታችንን ነፍስ ይማር፣ በረከታቸውም ይደርብን። ውድ የጊዜ ቲዩብ ቤተሰቦች፣ ቤተ ክርስቲያን በፈተና ውስጥ ናት። እርግጥ ነው የቤተ ክርስቲያን ታሪክ የሚጀምረው ከዓለመ መላእክት ነው። ታዲያ ፈተና ሁሌ አብሯት የሚኖር ቤተ ክርስቲያን መፈተን የጀመረችው በዚሁ በዓለመ መላእክት ነበር። ዲያብሎስ ትዕቢትንና ሐሰትን ከራሱ አንቅቶ መላእክትን እኔ የፈጠርኳችሁ በማለት ባሰማው የሐሰት አዋጅ ከሰው ልጅ ወደዚህ ምድር መምጣት ጀምሮ በብሉይ ኪዳንም በርካታ ፈተናዎች ተፈራርቀዋል። በብሉይ ኪዳን በብዙ ኅብረ ምሳሌ ከአቤል እስከ ክርስቶስ ምጽአት ስትታሰብ የመጣች ቤተ ክርስቲያን በአዲስ ኪዳን ኢየሱስ ክርስቶስ የሰውን ልጅ ለማዳን በመጣ ጊዜ በአማናዊ ደሙ አጽንቶ አካለ ክርስቶስ አድርጓታል። ቤተ ክርስቲያን ለሰው ዘር ሁሉ በሰማይ ያለውን የእግዚአብሔርን መንግሥት የምታስተምር፣ ከእግዚአብሔር ጋር የምንገናኝበትና ወደ ሰማያዊ ርስትም የምትመራ የጽድቅ መንገድ ናት። መቼም ቢሆን ደግ ነገር ሁሉ የሚገጥመው ፈተና አይጠፋምና ቤተ ክርስቲያን ጉዟ ሁሉ በፈተና የታጠረ ነው። በዚህች አጭር መርሃ ግብር ቤተ ክርስቲያን ፈተና በሚያጋጥማት ወቅት ምዕመናን ምን አይነት ኑሮ መኖር፣ ምን አይነት አቋም መያዝ እንዳለባቸው ለማየት እንሞክራለን። ካሰብነው ለመድረስም ዋና ዋና የቤተ ክርስቲያን የፈተና ምንጮችንና ያስከተሏቸውን ጉዳቶች ለማንሳትም እንጀምራለን። የቤተ ክርስቲያንን ታሪክ ስናጠና ለቤተ ክርስቲያን የመፈተን ምክንያት የሚሆኑ አካላትንና ድርጊቶችን ቆጥሮና ወስኖ ማስቀመጥ ወይንም መገደብ ባይቻልም ጎልተው የሚታዩትን መዘርዘር ግን ይቻላል። ከነዚህ ፈተና ምንጮች ዋነኞቹ የሚከተሉት ናቸው። የመጀመሪያው መናፍቃን ናቸው። የቤተ ክርስቲያን የውስጥ ጠላቶች በጌታ አነጋገር ጸራዊ፣ በሐዋርያት አነጋገር ቢጻሳውያን፣ በሊቃውንት አነጋገር መናፍቃን ይባላሉ። የቤተ ክርስቲያን ልጆች ሳይሆኑ የቤተ ክርስቲያን ልጆች መስለው ወይንም ከቤተ ክርስቲያን እምነትና ትምህርት የተወሰነውን የተማሩ የተወሰነውንም ተምረው ያልያዙ ጎዶሎች ናቸው። እነርሱም እንክርዳድ ስንዴ መስሎ እንደሚያድግ በክርስቶስ አጸደ ወይን በቤተ ክርስቲያን ውስጥ የበቀሉ አሳሳቾች ናቸው። ብፁዕ አባታችን አቡነ ጎርጎርዮስ እንደገለጹት እነዚህ ወገኖች ስልታቸውን በየስፍራውና በየዘመኑ እየለዋወጡ አመረኖ ቤተ ክርስቲያንን በምንፍቅና ማዕበላቸው እያንገላቷትና እያማቷት ይገኛሉ። ቤተ ክርስቲያን ወዳልተሰበኩት ሕዝብ ደርሳ ትምህርቷን እንዳታስተምር ልዩ ልዩ የክህደት ትምህርት በመፍጠር አባቶችን ስራ ያስፈቱም ናቸው። ይልቁንም የአሁኑ ዘመን በክህደት ትምህርታቸው ብቻ ሳይቆጠቡ ቤተ ክርስቲያን ላይ ሁሉን አቀፍ ዘመቻ የከፈቱበት ወቅት ነው። የተቸገሩ ምዕመናንን የዕለት ጉርስ፣ የዓመት ልብስ እንሰጣለን በማለት የቤተ ክርስቲያኒቱን የመንፈሳዊ ትምህርት ተቋማትን እንረዳለን በማለት እንዲሁም ለሆዳቸው ያደሩ ሰዎችን በመጠቀም የቤተ ክርስቲያን ዋነኛ ፈተና ምንጭ ሆነው ቀጥለዋል። ሁለተኛው አላውያን ነገስታት ናቸው። በቤተ ክርስቲያን ታሪክ ከጌታ ትንሣኤ እስከ 70 ዓመተ ምህረት ድረስ ያለው ዘመን ዘመነ ሐዋርያት፣ ከ70 ዓመተ ምህረት እስከ 160 ዓመተ ምህረት ያለው ደግሞ ዘመነ ሐዋርያን አበው፣ እንዲሁም ከ160 እስከ 312 ዓመተ ምህረት ያለው ዘመነ ሰማዕታት በመባል ይታወቃል። በመጀመሪያዎቹ ሁለት ክፍላተ ዘመናት የነበረ የቤተ ክርስቲያን አገልግሎት ከአይሁድ ጋር የተደረገ ተጋድሎ ነው። ይኸውም ምንም እንኳን የአይሁድ ማህበረሰብ ቃል ኪዳን የተገባለት፣ ትንቢት የተነገረለት፣ በአንድ አምላክ አማኝ ቢሆንም የክርስቶስን አዳኝነትና አምላክነት ላለመቀበል በአመፅ በመግፋቱ እነርሱን ወደ እግዚአብሔር መንግሥት ለመመለስና ለማቅረብ የተደረገ ጥረት ነበር። ሶስተኛው ክፍል ግን ቅዱሳን አበው ከአላውያን ነገስታት ጋር ባደረጉት ተጋድሎ የሚዘከር ዘመነ ሰማዕታት ነው። በክርስትና ሃይማኖት ትምህርትና በመምህራን አማናዊ ምሳሌነት በመላው ሮም የክርስትና ሃይማኖት ተስፋፍቶ ነበር። በመሆኑም ለባሮች የነጻነት ትምህርት የተሰበከላቸው ሲሆን ባለጸጋዎችም ቢያምኑ የክርስቶስ አገልጋዮች ለመሆን እንደሚበቁ ተነገራቸው። የአሕዛብን የቀደመ ትዕቢትና ኩራት የእግዚአብሔር ቃል ሲያፈራርሰው የአሕዛብን የአመንዝራነት ሕይወት የክርስቲያኖች ቅድስና አሸነፈው። በአሕዛብ ልማድ በወንዶች መካከል ሴቶች የክብር ቦታ ያልነበራቸው ሲሆን በክርስትና እኩልነትና መከባበር ታወጀ። ከዚህ በኋላ ግን ክፉዎች በክርስቲያኖች ላይ የሰውን ሥጋ ይበላሉ፣ ለቄሳር አይታዘዙም፣ ግብር አይከፍሉም የሚሉ ተራና ክፉ ወሬዎችን አወሩ። በዚህ የተነሳ እንደነ ዲዮቅልጥያኖስ ያሉ የአማንያን ወይንም ከሃዲያን ነገሥታት ስልጣናቸውን መከታ አድርገው ብዙ ክርስቲያኖች በሰማዕትነት እንዲያልፉ ያደረጉበት እኩይ ተግባር ፈጸሙ። ይህም ደጉ ንጉሥ ቆስጠንጢኖስ መንበረ ስልጣኑን ይዞ ለክርስቲያኖች ሰላም እስኪያወርድላቸው ድረስ የቀጠለ ጉዳይ ነበር። ቤተ ክርስቲያን ለምድራዊ ኑሮ ሲባል በተለያየ ስርዓተ መንግስት ስር የሚኖሩ ሰዎች ነው በስርዓቷና በትውፊቷ እንዲኖሩ የምትጥረው የእርሷ ድርጊት ሁሉም ከአመራራቸው ጋር የማይሄድ የሚመስላቸው ሁሉ እንደየዘመናቸው ሁኔታ መከራን አጽንተውባቸዋል። ይህም የሁል ጊዜ የቤተ ክርስቲያን የፈተና ምንጭ ሆኖ የቀጠለ ጉዳይ ነው። ሶስተኛው ችግር የአባቶች አለመግባባት ወይንም በአባቶች መካከል አለመግባባት መከሰቱ ነው። የክርስቶስ ፍቅር ገብቷቸው ክርስትናን ከዚያ የሚከተሉትን ኃላፊነቶችን ክህነት እስከ ጵጵስና ድረስ አውቃለሁ በቃለው ብለው ወይንም ይገባኛል ብለው ሹመት ፈልገውና ተካሰው ሳይሆን እኛ እንበቃም ተውን እያሉ፣ ነገር ግን ለመንጋው የግድ መሪ ስለሚያስፈልገው እናንተ ለዚህ ኃላፊነት ትበቃላችሁ መንጋውን ጠብቁ እየተባሉ አደራ ሲጣልባቸው የተሰጣቸውን ከባድ ኃላፊነት የሚጠይቀውን ዋጋ ሁሉ በመክፈል የተወጡ ብዙ ቅዱሳን አባቶች ቤተ ክርስቲያናችን አሏት። በተቃራኒው ደግሞ እነዚህ ኃላፊነቶች ለራሳቸው ግላዊ ክብርና ዝና መጠቀሚያ በማድረግ የክርስቶስን ክብርና በደሙ የዋጃትን ቤተ ክርስቲያንን ደህንነትና እድገት ሳይሆን የራሳቸውን ምድራዊና ጊዜያዊ ፍላጎት ማስፈጸሚያ መሳሪያ ያደረጉትም ብዙዎች እንደነበሩ የቤተ ክርስቲያን ታሪክ መስታወቱን ያሳየናል። ከዚህ በተጨማሪም አንዳንድ ጊዜም በአሰራርና በአመራር ምክንያት በአባቶች መካከል አለመግባባት ይፈጠራል። የአባቶች አንድነት የቤተ ክርስቲያን የአንድነት መገለጫ ነው። ይህ አንድነት በአንድም ይሁን በሌላ ምክንያት ችግር ከገጠመው የቤተ ክርስቲያን የፈተና ምንጭ ሆኖ በመቀጠሉ አይቀርም። ይህም በተለይ ለውጭ ጠላቶች በራችንን ወለል አድርጎ የሚከፍትላቸው ጉዳይ ነው። ሌላኛውና አራተኛው የምዕመናን መንፈሳዊ ሕይወት መዳከም ነው። የክርስትና ሕይወት በየጊዜው በመጠን እየተለካ የሚያድግ ሕንፃ እግዚአብሔር ነው። ክርስትና በቤተ ክርስቲያን መሰረተ እምነት ወይንም ዶግማ በማመን በክርስቶስ ሕግና ስርዓት መመራትና መኖር ነው። ምዕመናን የቤተ ክርስቲያንን ድምፅ አልሰማ ብለው ሕይወታቸውን በቃለ እግዚአብሔር ከመምራት ይልቅ በሥጋዊ ፈቃድ ስሜት መመራት ከጀመሩ የቤተ ክርስቲያን ትልቁ አደጋዋ ነው። ይህ በሆነ ጊዜ በአባቶችና በምዕመናን መካከል መደማመጥ አይኖርም። በዚህ ወቅት እግዚአብሔር ጸጋውን ይነሳል፣ የምዕመናን ማህበርም በክፉ ይታወካል። አምስተኛ ችግር የሆኑት የግል ጥቅም አጋባሽ የሆኑ ግለሰቦች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት ይከተሉት ለነበሩት ሰዎች አንድ መሰረታዊ ጥያቄ ጠይቋቸው ነበር። ምን ልታዩ መጥታችኋል? ምንም እንኳን ጌታ የጠየቀው ስለ ዮሐንስ ቢሆንም እርሱን ስለመከተላቸው የሚያመለክት ነው። በመጽሐፍ እንደምናነበው ጌታን ይከተል የነበረው ሕዝብ ሁሉ ትክክለኛ አንድ ዓላማ ብቻ የነበረው አልነበረም።
ይከተሉት የነበሩትን ሰዎች በሶስት ዋና ዋና ክፍል መመደብ ይቻላል። አንደኛ ህብስት አበርክቶ ያበላ ስለነበር ጊዜያዊ እንጀራ ለመብላት ለሆዳቸው የሚከተሉት ነበር። ሁለተኛው የማስተማር ጥበቡን እውቀቱን ለማድነቅ እንዲሁም ዓለምን ሊያድን የመጣ ንጉሥ ምን አይነት እንደሚመስል መልኩን ለማየት የሚከተሉ ነበሩ። ሶስተኛው ድውያንን ሲፈውስ፣ ለምጻሞችን ሲያነጻ፣ ሙታንን ሲያስነሳ አይተው ከደዌ ሥጋ ብቻ ለመፈወስ የሚከተሉት ነበሩ። አራተኛው ድውያንን ፈውሰ፣ ለምጻሞችን አነጻ፣ ሙታንን አነሳ፣ እንዲሁም ከተለያዩ ኃጢአትን ከሚሰሩ ጋር ይውላል ያድራል በማለት ለክስ የሚከተሉት ነበር። እነዚህ ሁሉ ግን የጌታችንን የእግረ መንገድ ስራዎች ምድራዊ ሀብት እንጂ ዋነኛ ዓላማቸው አልነበሩም። የቃሉን ትምህርት ሰምተው ተአምራቱን አይተው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ለአድኅኖተ ዓለምና ለእኛ አርአያ ምሳሌ ሊሆን በመሆኑ ከአምስቱ ገበያ ሕዝብ ግን ይህን ተረድቶ የተገኙት 120ው ቤተሰብ ብቻ ናቸው። ዛሬም እነኝን የመሰሉ ብዙዎች አሉ። ውድ የጊዜ ቲዩብ ቤተሰቦች፣ ታዲያ ምን እናድርግ ወይንም ምን ተንግበር ካልን ሰውን ብትታገል ብትዋጋ ታሸንፈዋለህ ወይንም ያሸንፈዋል። ቤተ ክርስቲያንን ግን ለማሸነፍ አይቻልም። ቤተ ክርስቲያን ሁልጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አራገፈ፣ ቀስቱን ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም። ቅዱስ ዮሐንስ አፈወርቅን በመጥቀስ የጻፉት ብፁዕ አቡነ ጎርጎርዮስ ካልዕ የቤተ ክርስቲያን ታሪክ በዓለም መድረክ በተሰኘ መጽሐፋቸው ነው። ፈተና የቤተ ክርስቲያን የመኖሯ መገለጫ እንደሆነ በመርሃ ግብራችን መግቢያ ላይ ገልጸናል። ነገር ግን ቤተ ክርስቲያን ፈተና በሚገጥማት ወቅት በሚነሳው ማዕበል ተከፍተን ከመርከብ ወደ ባህር እንዳንወርድ ምን ማድረግ ይገባናል? ጥቂት ነጥቦችን እናነሳለን። የመጀመሪያው መንፈሳዊ ሕይወትን መጠበቅና ማጽናት ነው። የአበው አባቶቻችን የተጋድሎ ገድል ስናነብ የምንረዳው ምንም እንኳን ወጥ የሆነ መንፈሳዊ ሕይወት ቢኖራቸውም ከባድ ፈተና በገጠማቸው ጊዜያት ግን የበለጠ ይበረታሉ። በርካታ ቃል ኪዳናትን የተቀበሉት፣ በርካታ መንፈሳዊ መጻሕፍትን የጻፉት፣ የብዙ ጸጋ ባለቤት የሆኑት በፈተና ውስጥ ነው። የምንማረው ከአባቶቻችን ነውና ቤተ ክርስቲያን ፈተና ላይ በምትሆን ጊዜ በጋዜጣ በሚጻፈው፣ በድረገጽ በሚለቀቀው እንዲሆነ እንዲያ ተደረገ ወሬ ተገፍቶ እርሱም ብቻ በማውራት የራስ ሕይወትን መዘንጋት አይገባም። የሚሰሙት ዜናዎች፣ የሚፈጸሙት ድርጊቶች የግል መንፈሳዊ ሕይወትን የመሸርሸር አቅማቸው እጅግ በጣም ከፍተኛ ነው። ከኛ የሚጠበቀው የቀደመ መንፈሳዊ ሕይወታችንን መጠበቅ፣ ማጽናት፣ እግዚአብሔር አምላክ በፈተና ውስጥ ለቤተ ክርስቲያን በጎ የሆነውን ሁሉ እንዲያደርግ ጉዳዩን በጸሎት መያዝ መሆን አለበት። የመጨረሻውና ዋነኛው ደግሞ ከጽንፍ ራስን መጠበቅ ነው። በክርስትና ሕይወት የጽንፈኝነት አደገኛነት ከላይ በጥቂቱ ለመግለጽ ተሞክሯል። የአሁኑ ዘመን ምዕመናን የባሕታዊ ገሌ ተከታይ፣ የአቡነ ገሌ ደጋፊ፣ መምህር እንትና አድናቂ፣ የዘማሪ ዘማሪት ገሌ ቡድን እየተባባልን መታየታችን የበሽታው ምልክት ነው። መጨረሻውም መከፋፈል ነው። አሁን በቅርቡ በተጠናቀቀ የቅዱስ ሲኖዶስ ስብሰባ እንኳን ብዙዎቻችን ውሳኔዎችን እንመዝን የነበረው ማን ምን ተናገረ፣ የትኛው ጎራ ተሸነፈ፣ ማን ምን ተደረገ በሚሉና በሚመስሉ መስፈርቶች እንጂ ውሳኔው ለቤተ ክርስቲያን ጠቃሚ ነው ወይንስ ሌላ የሚል አልነበረም። በእንዲህ አይነቱ ክስተት ማንም አሸናፊ ማንም ተሸናፊ የለም። ደግ ከተሰራ ቤተ ክርስቲያን አሸነፈች፣ አበራች። ሸፍጥ ከተሰራ ግን ቤተ ክርስቲያን ተጎዳች። እውነታው ይሄ ነው። ከስሜት እንራቅ፣ ከጽንፈኝነት ራሳችንን እንጠብቅ። ወገንተኝነታችንን ለቤተ ክርስቲያን ብቻ ይሁን። ያኔ ሰውም የእግዚአብሔርን ፍስሐ ይሆናል። አምላከ ቅዱሳን ለዚያ ድል ያብቃን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበረ ቅዱሳንና ሐመር ዘተዋሕዶ።